ሰላም ለእናንተ ይሁን። ይህ የመሰረተ ክርስቶስ ቤተክርስቲያን የሚዲያ አገልግሎት ነው። የቤተ ክርስቲያኒቱን የሐምሌ ወር አበይት ክንውኖች የሚያሳዩ ዜናዎችን ወደ እናንተ ይዘን መጥተናል። ከዜናዎቹ ጋር አብሬያችሁ የምቆየው አሳልፈው ወልዴ ነኝ። አብራችሁን ሁኑ። የመሰረተ ክርስቶስ ቤተክርስቲያን የሰላምና ጸሎት ጥሪ አቀረበች። የመሰረተ ክርስቶስ ቤተክርስቲያን ወቅታዊ የሀገራችን የሰላም ጉዳይ አሳስቦኛል ስትል ሐምሌ 21 እና 22 ቀን 2017 ዓ.ም በተከታታይ በእንግሊዝኛና በአማርኛ ባወጣችው መግለጫ ለሁሉም አካላት የሰላምና ጸሎት ጥሪ ማቅረቧ ይታወሳል። ይህን መግለጫ ከዚህ እንደሚከተለው እናቀርባለን። ከመሰረተ ክርስቶስ ቤተክርስቲያን የተላለፈ የሰላምና የጸሎት ጥሪ። በሀገራችን ኢትዮጵያ በተለያዩ ቦታዎች በተፈጠረው የጸጥታ ችግር ምክንያት አያሌ ወገኖች ለመሞት፣ ለመፈናቀልና ለእንግልት መዳረጋቸው ይታወቃል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ ሌላ የጦርነት ቅስቀሳ ከቅርብና ከሩቅ እየተሰማ መሆኑ እጅግ አሳስቦናል። በመሆኑም አንደኛ፣ በፌዴራል መንግስትና በትግራይ መሪዎች መካከል የተፈረመው የሰላም ስምምነት ሙሉ ለሙሉ ተግባራዊ በማድረግ ህብረተሰቡን ከስጋትና ከጭንቀት እንድታድኑ በእግዚአብሔር ስም እንለምናለን። ሁለተኛ፣ የኢፌዴሪ መንግስት ሆነ የትጥቅ ትግል የምታደርጉ ወገኖችም በጉልበት የሚመለስ ጥያቄ፣ በእልህ የሚፈታ ቅራኔ እንደሌለ በማወቅ ሁሉም አካላት ስሜት ከማጋል ብረት ከመሳል ተመልሳችሁ ሰላምን እንድታወርዱ በእግዚአብሔር ስም እንለምናለን። ሶስተኛ፣ በየትኛውም አይነት የሚዲያ አውታር የምታገለግሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የተፈጠረውን ክፍተት ከመጠን በላይ በመለጠጥ ጦርነት ከመቀስቀስ በቀደመው ጦርነት ምክንያት እንባቸው ስላልደረቀ እናቶችና አባቶች ብላችሁ ሰላም እንዲወርድ በእናንተ በኩል የሚቻላችሁን ሁሉ እንድታደርጉ በእግዚአብሔር ስም እንለምናለን። በመጨረሻም የመሰረተ ክርስቶስ ቤተክርስቲያን አባላት፣ አገልጋዮችና መሪዎች እግዚአብሔር በሀገራችን ኢትዮጵያ ላይ ሰላምን እንዲያደርግ ከነሐሴ 1 እስከ 11 2017 ዓ.ም በጸሎትና በጾም ወደ እግዚአብሔር እንድንጸልይ እናሳስባለን። እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2። ሰላም ለሕዝባችን፣ ክብር ለአምላካችን። የመሰረተ ክርስቶስ ቤተክርስቲያን። የመሰረተ ክርስቶስ ቤተክርስቲያን የ66 ሚሊዮን ብር የምግብና ቁሳቁስ ድጋፍ ለተፈናቀሉ ወገኖቻችን አሰራጨች። የመሰረተ ክርስቶስ ቤተክርስቲያን ልማት ኮሚሽን ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ከ66 ሚሊዮን ብር በላይ የምግብና ቁሳቁስ ድጋፍ ማሰራጨት መጀመሩን የገለጸው ሐምሌ 22 2017 ዓ.ም በለገጣፎ ለሚገኙ ተፈናቃይ ወገኖቻችን ድጋፍ ባደረገበት ወቅት ነው። የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ በዕለቱ በለገጣፎ ተገኝተው ድጋፉን ሲያስጀምሩ ይህ የክርስቶስን ፍቅር በተግባር የሚገልጽና ለተጎጂዎች ተስፋን የሚያመጣ ድጋፍ በተለይም አዲሱ የትምህርት ዘመን ሲቃረብ መሆኑ እጅግ የሚያበረታታ ነው በማለት ገልጸዋል። ፕሬዝዳንቱ አክለውም ለማህበረሰባችን ፍትህና ለውጥ እንዲሁም ርኅራሄ ተግባር በጋራ እንቁም በማለት በወቅቱ ተናግረዋል። የመሰረተ ክርስቶስ ቤተክርስቲያን ልማት ኮሚሽን እንደገለጸው ድጋፉ በግጭት ምክንያት ከተለያዩ ስፍራዎች ተፈናቅለው በለገጣፎ እንዲሁም በወለጋ አካባቢ ኪረሙና ጊዳ አያና ከተሞች ተጠልለው የሚገኙ ከ19,000 በላይ ሰዎችን ተጠቃሚ ሲያደርግ ከነዚህ መካከልም 5250 የሚሆኑት ህጻናት መሆናቸውን ለማወቅ ተችሏል። በተጨማሪም በትምህርት መርጃ መሳሪያ እጦት ምክንያት ትምህርታቸውን መከታተል ላቃታቸው 500 ልጆች ሙሉ የትምህርት ቁሳቁስ በድጋፉ ተካቷል። የቤተ ክርስቲያኒቱ ልማት ኮሚሽን ተመሳሳይ ድጋፎችን በተለያየ ጊዜ በተለያዩ የሀገሪቱ ክፍሎች በመገኘት ሲሰጥ መቆየቱ ይታወሳል። የመሰረተ ክርስቶስ ቤተክርስቲያን ከሐምሌ 7 እስከ 15 2017 ዓ.ም በሆንዱራስ በተካሄደው ዓለም አቀፍ የሚሽን ማህበር ጉባኤ ውጤታማ ተሳትፎ ማድረጓ ተገለጸ። የመሰረተ ክርስቶስ ቤተክርስቲያንን ጨምሮ የተለያዩ ዓለም አቀፍ አብያተ ክርስቲያናት በመስራች አባልነት በሚመሩት ዓለም አቀፍ የሚሽን ማህበር International Mission Association አዘጋጅነት በማዕከላዊ አሜሪካ ሆንዱራስ ዋና ከተማ በተካሄደው ስብሰባ ላይ ቤተክርስቲያናችንን በመወከል የቤተ እምነቷ ፕሬዝዳንት መጋቢ ደሳለኝ አበበ ተሳትፈዋል። ሐምሌ 7 2017 ዓ.ም በጀመረውና ከተለያዩ የዓለም ሀገራት የተውጣጡ 1200 የቤተ ክርስቲያን መሪዎች በወንጌል አገልግሎት ዙሪያ በመከሩበት ስብሰባ ላይ የቤተ ክርስቲያናችንን የወንጌል እንቅስቃሴ ልምድ ከማካፈል በተጨማሪ በሌሎች ዓለማት ያለውን የወንጌል ተልዕኮ አካሄድ ከስብሰባው ተሳታፊዎች ጋር መለዋወጥ ተችሏል። በእነዚህ ቀናት በጉባኤው ጸሎት፣ ድንበር ተሻጋሪ ተልዕኮ ተኮር የፓናል ውይይቶች፣ መጋቢ ደሳለኝ አበበን ጨምሮ የተለያዩ ተሳታፊዎች ጽሑፍ አቅርበው የልምድ ልውውጦች ተካሂደዋል።
የመሠረተ ክርስቶስ ቤተክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ በተከፋፈለ ማህበረሰብ ውስጥ ሰላምን መፈለግ በሚል በስፍራው ለተገኘው ጉባኤ ጽሑፍ ያቀረቡ ሲሆን፣ ፕሬዝዳንቱ በተለይ በብሔር፣ በፖለቲካና በፍርሃት በተጎዳች ዓለም ቤተክርስቲያንን ከስብስብ ባለፈ ሕዝቦች ሁሉ የሚጠለሉባት ሰላማዊ ስፍራ መሆን አለባት ሲሉ ገልጸዋል። ወንጌል ያልተደረሱ ማህበረሰቦችን ስለመድረስ ስናወራ ቤተ ክርስቲያን እነዚህ ማህበረሰቦች የምትቀበልና የሚፈወሱባት ስፍራ ነች ወይ ብሎ መጠየቅ ይገባል ብለዋል። መጋቢ ደሳለኝ አበበ አክለውም እንደገለጹት ሰላም የሚጀምረው በህንጻችን ውስጥ ሳይሆን በልባችን ውስጥ ስፍራ በማዘጋጀት ነው ሲሉ ከመላው ዓለም ለታደሙት ተሰብሳቢዎች አንድነት ላይ አጽንኦት በመስጠት ተናግረዋል። በመካከለኛው አሜሪካ ሆንዱራስ በተካሄደው ዓለም አቀፍ የሚሽን ማህበር ጉባኤ የተሳተፈችው የመሰረተ ክርስቶስ ቤተክርስቲያን በመድረኩ በወንጌል ተልዕኮ እያከናወነች ስላለው እንቅስቃሴና ከአሞር ቪንቪቴ ቤተክርስቲያን ጋር ላላት አጋርነት የእውቅና ሽልማት ተበርክቶላታል። ቤተክርስቲያኒቱን በመወከል በስፍራው የተገኙት መጋቢ ደሳለኝ አበበ ሽልማቱን ሲቀበሉ ይህ እውቅና ክርስቶስን ለመስበክና መንግስቱን በማህበረሰቦች መካከል ለመገንባት ያለንን የጋራ ቁርጠኝነት የሚያሳይ ግሩም ማስታወሻ ነው ሲሉ ገልጸዋል። ፕሬዚዳንቱ አክለውም ዓለም አቀፍ የሚሽን ማህበር ለወንጌል ስራ እንድንነቃቃ እያደረገ ስላለው አስተዋጽኦ አመሰግናለሁ ብለዋል። በመጨረሻም በመካከለኛው አሜሪካ የነበራቸውን ዓለም አቀፍ የሚሽን ጉባኤ አጠናቀው ሐምሌ 21 ቀን 2017 ዓ.ም ወደ ቢሮአቸው ሲመለሱ በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ለሚገኙ አብሮ ሰራተኞች የ15 ቀን የውጭ ሀገር ቆይታቸውን አብራርተዋል። በዚህ ወቅት ኢትዮጵያን ጨምሮ ሌሎች ሁለት አፍሪካውያን ብቻ በተወከሉበት ጉባኤ የመሰረተ ክርስቶስ ቤተክርስቲያን በዓመታት መካከል ስላሳየችው ያልተቋረጠ የወንጌል እንቅስቃሴ በጉባኤው የተበረከተላትን የእውቅና ሽልማት ለመሰረተ ክርስቶስ ቤተክርስቲያን ምክትል ፕሬዚዳንት መጋቢ ሰብረላ ከድር አስረክበዋል። መጋቢ ሰብረላ ከድር ቤተክርስቲያኒቱን ወክለው ሽልማቱን በተረከቡበት ወቅት እግዚአብሔር ቤተክርስቲያንን ስለረዳና በዓለም አቀፍ መድረክ ስለሰጣት ሞገስ እግዚአብሔርን ሲያመሰግኑ መጋቢ ደሳለኝ አበበን እንኳን ደህና መጣ ብለዋል። በመጨረሻም ፕሬዝዳንቱ የውጤታማ ቆይታቸውና ረጅሙንና አድካሚ የነበረውን የአየር ጉዞ አልፈው በሰላም መምጣታቸው የሁላችን የጸሎት አብሮነት ነው በማለት የቢሮውን ሰራተኞች አመስግነዋል። የአዳ በርጋ መሰረተ ክርስቶስ ኮሌጅ በታሪኩ ለመጀመሪያ ጊዜ ተማሪዎቹን አስመረቀ። በመሰረተ ክርስቶስ ሴሚናሪ የአዳ በርጋ ክልል ስነ መለኮት ኮሌጅ ከ2015 ዓ.ም ጀምሮ ሲያስተምራቸው የቆየውን 26 ተማሪዎች ሐምሌ 13 2017 ዓ.ም የክልሉ መቀመጫ በሆነችው በኦሮሚያ ክልል ምዕራብ ሸዋ ዞን በምትገኘው ኢንጪኒ ከተማ አስመርቋል። በመሰረተ ክርስቶስ ቤተክርስቲያን የአዳ በርጋ ጊዜያዊ ክልል ከተመሰረተ 3 ዓመት ብቻ ቢያስቆጥርም ከምስረታው ጀምሮ አገልጋዮችን በስነ መለኮት ትምህርት ለማስታጠቅ በነደፈው ራዕይ በዲግሪና በዲፕሎማ መርሃ ግብር ተማሪዎችን ተቀብሎ በማስተማር ላይ ይገኛል። በዚህም በዲፕሎማ ፕሮግራም ያስተማራቸውን አገልጋዮች ለመጀመሪያ ጊዜ የክልሉ ጠቅላላ መሪዎች ጉባኤ በመሰረተ ክርስቶስ ሴሚናሪ የክልል ኮሌጆች አስተባባሪ መምህር ታደሰ በየቻና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። የአዳ በርጋ መሰረተ ክርስቶስ ጊዜያዊ ክልል በቅርቡ በገዛው የራሱ ቦታ አዳዲስ ተማሪዎችን ለማስተማር በመቀበል ላይ ሲሆን በቀጣይ ዓመትም 80 ተማሪዎችን በዲግሪ ፕሮግራም እንደሚያስመርቅ ያገኘነው መረጃ ያመለክታል። በሌላ በኩል የመሰረተ ክርስቶስ ሴሚናሪ በአሁኑ ሰዓት 815 ተማሪዎችን በመያዝ በሀገሪቱ በሚገኙ 23 ካምፓሶቹ ትምህርት በመስጠት ላይ ይገኛል። በመጨረሻም ለእናንተ ይህንን ዜና ለምትከታተሉ በመሰረተ ክርስቶስ ቤተ ክርስቲያን የተመሰረተውንና አንድ ዓመት ብቻ ያስቆጠረውን ቀጠና እናስተዋውቃችሁ። በ2016 ዓ.ም ነሐሴ ወር ላይ የተካሄደው 93ኛው የመሰረተ ክርስቶስ ቤተክርስቲያን ጠቅላላ የመሪዎች ጉባኤ ከዓመታት ቆይታ በኋላ ሁለተኛው የቤተክርስቲያኒቱን ቀጠና መመስረቱን አበሰረ። ቤተክርስቲያኒቱ የምትታወቅበት የምዕራብ ኢትዮጵያ ቀጠናም ሌላ አጋር አገኘ። የደቡብ ኢትዮጵያ ቀጠና ከ375 በላይ አጥቢያዎችንና 13 ክልሎችን ይዞ ጊዜያዊ ቀጠና ሆኖ ተቋቋመ። አንድ ዓመት ብቻ ያስቆጠረው አዲሱ ቀጠና በዚህ አንድ ዓመት ውስጥ ራሱን በፍጥነት በማደራጀትና በመባዛት ላይ ይገኛል። ከቀጠናው ምስረታ በኋላ በሐምሌ ወር 2017 ዓ.ም ከተካሄዱት የክልል ጠቅላላ ጉባኤዎች ውስጥ 10ሩ በዚህ ቀጠና ስር በሚገኙ ክልሎች መካሄዱ ለዚህ ምስክር ነው። ጠቅላላ ጉባኤያቸውን ያደረጉት ዶዮገና፣ ሆሳና፣ ሽንሽቾ፣ አርባ ምንጭ፣ ሾኔ፣ ሲራሮ፣ ቢጣ፣ ሻሸጎና ወላይታ ሶዶ ክልሎች ሲሆኑ በእነዚህ ጉባኤዎች 13 አዳዲስ አጥቢያዎች ምስረታቸው ሲጸድቅ አምስት ታሳቢ ክልሎች ደግሞ ምስረታቸውን ለማጸደቅ በያዝነው ነሐሴ ወር በቢሾፍቱ የሚካሄደውን 94ኛውን የቤተ ክርስቲያኒቱ ጠቅላላ ጉባኤ ይጠባበቃሉ።
በመሠረተ ክርስቶስ ቤተ ክርስቲያን የደቡብ ኢትዮጵያ ጊዜያዊ ቀጠና ዋና ጸሐፊ መጋቢ ደነቀ ሁሴን በእነዚህ ጉባኤዎች ከዋናው ቢሮ በመጡ አገልጋዮች ትምህርቶች መሰጠታቸውን ገልጸው፣ ከዚህ በተጨማሪ የ2017 ሪፖርት፣ የ2018 በጀት ዓመት እቅድ፣ ከፍተኛ አፈጻጸም ላሳዩና በታማኝነት መዋጮቻቸውን ለከፈሉ አጥቢያዎች የእውቅና ሽልማት፣ የመሪዎች ምርጫ፣ የአገልጋዮች ሹመትና የ2016 ዓ.ም የተሻሻለው ውስጠ ደንብ ማብራሪያ በጉባኤው ከተከናወኑ መርሃ ግብሮች መካከል መሆናቸውን ገልጸዋል። የቀጠናው ዋና ጸሐፊ በቀረቡት ሪፖርቶች መሰረት የዳኑ ሰዎች ቁጥር መጨመሩን ተናግረው፣ ለተመዘገበው እድገትና ሚስዮናውያንን ለመላክ አጥቢያዎችና ክልሎች ለፈጸሙት ከፍተኛ ተነሳሽነት ሲያመሰግኑ፣ የፕሮግራሙን እንግዶች ለመቀበል ላሳዩት ትጋትም መሪዎችን ባርከዋል። አጀንዳችን ወንጌል ነው።